ሰላም፣ እንዴት ናችሁ? በዚህ ቪዲዮ ከሌሎች የውጭ ፊልሞች የተኮረጁ የሀገራችንን ፊልሞች ይዤላችሁ ቀርቤያለሁ። በመጀመሪያ ላይ የምናገኘው የተኮረጁ ሀሳቦችን የያዘ ፊልም ሶስተኛው አይን ነው። እንደምታውቁት ይህ ፊልም ባለፉት ዓመታት ከወጡ ተወዳጅ ፊልሞቻችን መካከል አንዱ ነው። ታዲያ ይህ ፊልም ከህንዱ ታላሽ ዋና የተባሉ ሀሳቦችን በመውሰድ የተሰራ ሲሆን ከሀሳቡም ባለፈ ብዙ ሲኖቹ የተመሳሰሉ ናቸው። የህንዱ ታላሽ በአሚር ካን መሪ ተዋናይነት የተሰራ ሲሆን የሶስተኛው አይን መሪ ተዋናይ ደግሞ ተወዳጁ አማኑኤል ሀብታሙ ነው። ስለዚህ በእነዚህ ፊልሞች ላይ ያሉ ተመሳሳይ ሀሳቦችና ሲኖችን በዝርዝር እንመልከት። በሁለቱም ፊልሞች ላይ ሴቶች ገጸ ባህሪያቸው በሰው ተገለው የሙት መንፈሳቸው ፍርድ ፍለጋ ወደ ዋናው ገጸ ባህሪዎች ይመጣል። ከዛም እውነተኛ ተሟጋች መሆናቸውን ስላወቁ እንደቀረቧቸው ይናገራሉ። በሶስተኛው አይን ላይ ያለው ጠበቃ ሲሆን በታላሽ ላይ ያለው ደግሞ የፖሊስ ኢንስፔክተር ገጸ ባህሪ ነው። ሁለቱም የሙት መንፈሶች የእኔ ተወዳጅ የሚሉት ቦታ ጋር ዋናውን ገጸ ባህሪ በመውሰድ ስለ አንዲት የሞተች ሴት ታሪክ በመንገር እንደ ራሱ ጉዳይ እንዲያዩ ይጠይቋቸዋል። ከዛም በተጨማሪ በተፈጠረው አደጋ ላይ ምርመራ ለማድረግ ጠቃሚ የሚሉት መረጃዎችን ይሰጧቸዋል። በሁለቱም ፊልሞች ላይ ከባድ ጸጸት ውስጥ ያሉ ገጸ ባህሪያት ሲኖራቸው እነዚህም ገጸ ባህሪያት ለሞቱ ሰዎች ራሳቸውን ተወቃሽ ያደርጋሉ። እነዚህ ሙት መንፈሶች ስለ ፍቅር የሚያወሩበት መንገድ ተመሳሳይ ሲሆን ድርጊታቸው በሙሉ ስለተፈጠረው አደጋ ፍንጭ ጠቃሽ ነው። በሶስተኛው አይን ላይ ወይም በታላሽ ላይ ያሉ ዋና ገጸ ባህሪዎች ወይም መርማሪዎች አብረዋቸው የነበሩ ሴቶች ከረጅም ጊዜ በፊት የሞቱ መሆናቸውንና አብረዋቸው የነበሩ ሴቶች የሙት መንፈስ መሆናቸውን ማመን ሲከብዳቸው በአካባቢያቸው የነበሩ ሰዎች ብዙ ጊዜ ብቻቸውን እንደሚያወሩና የአእምሮ ችግር እንዳጋጠማቸው እንደገመቱ ይገልጹላቸዋል። ሁለቱም የሙት መንፈስ ገጸ ባህሪያት የተቀበሩበትን ቦታ በፍንጭ በጠቆሙት መረጃ መሰረት አጽማቸው እዛ ቦታ ላይ ይገኛል። የተቀበሩበትን ቦታ ሲቆፈር በሶስተኛው አይን ላይ የሙት ገጸ ባህሪዋ መገለጫ የሆነው የአንገት ሐብል ተገኝቶ ራሷ መሆኗ ሲረጋገጥ፣ በታላሽ ላይ ደግሞ የእጅ ቀለበትን እንደ መለያ ተጠቅመዋል። ስለ ፊልሞቹ ይህን ያህል ካልኳችሁ በመጨረሻም ስለ ሶስተኛው አይን የግሌን እይታ ማስቀመጥ እፈልጋለሁ። ምንም እንኳን እንደዘረዘርኩት የፊልሙን ዋና ሀሳብ በመውሰድ ቢሰራም ደራሲው ለዚህ ፊልም የሰጠው የተለየ እይታ አለ። በተለይ ደግሞ ታሪኩን ከማህበረሰቡ እውነታ ጋር ለማቆራኘት የሞከረበትን መንገድ ሳላደንቅ አላልፍም። እውነት ለመናገር ከሁለቱ ፊልሞች በጣም የወደድኩት ሶስተኛው አይን ሲሆን ዋና ምክንያቴ ደግሞ ወደ እውነታው መቅረቡ ነው። ሁለተኛ ላይ የምናገኘው የተኮረጀ የሀገራችን ፊልም 3 ሲደመር 1 ነው። ይህ ፊልም Hey Baby ከተባለው የህንድ ፊልም ሙሉ በሙሉ በሚባል መልኩ የተኮረጀ ሲሆን ታሪኩም ሶስት አብረው የሚኖሩ ጓደኛሞች ገና የተወለደ ሕፃን ልጅ በራቸው ላይ ተጥሎ አግኝተው በዛ ውስጥ የሚያሳልፉትን ውጣ ውረድ ለተመልካች ያስመለክታሉ። በሶስተኝነት ላይ የምናገኘው የተኮረጀው ፊልም የበኩር ልጅ ነው። ይህ ፊልም ከህንዱ ይህ ሃይ ጃልዋ ከሚል ፊልም ሙሉ በሙሉ የተኮረጀ ነው። ታሪኩም አንድ ወጣት ክዶት የሄደው አባቱ ጋር በመሄድ የእሱ ልጅ እንደሆነ ቢነግረውም አባቱ ትዳሩን ለማዳን እንደገና ሲክደው ልጁም በየአጋጣሚው አባቱን ሲፈታተን የሚያሳይ ነው። በመጨረሻ ላይ የሚገኘው ፊልማችን ከወጣ ትንሽ ቆየት ቢልም ዋና ሀሳቡ የተኮረጀ ስለሆነ ላስተዋውቃችሁ። ይህ ፊልም በጣም የምንወደው 11ኛው ሰዓት ነው። እዚህ ፊልም ላይ ሰለሞን ቦጋለ እና ዳናይት ገብረ እግዚአብሔር በመሪ ተዋናይነት ተሳትፎበታል። ታዲያ ይህ ፊልም ጆን ኪው ከሚለው ዴንዝል ዋሽንግተን ከተወነበት የሆሊውድ ፊልም የተወሰደ ነው። ታሪኩም አንድ አባት በልብ ድካም ሆስፒታል የገባውን ልጁን ለማዳን የሚከፍለውን መስዋዕትነት ያስመለክተናል። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት like፣ share ማድረጋችሁን አሳዩን። እናንተም የምታውቁት የተኮረጀ ፊልም ካለ comment ላይ አስቀምጡልን። እንደዚህ አይነት የመዝናኛ ቪዲዮዎችን ለማግኘት subscribe አድርገው የደወል ምልክቷን ይጫኑ። በቀጣይ እስክንገናኝ bye bye፣ ቻው።